ፕሮግራማችን ከዶክተር በድሉ ዋቅጅራ ጋር እንግዲህ አጠቃላይ ሀገራዊ ገጽታን አንስተን በተለይ ለውጡና ተግዳሮቶቹ ለጸጸት እንዳይዳርጉን ከጸጸት የምናመልጥባቸውን ያጸጸቱንንም ጉዳዮች አንዳንድ ነገሮች እያነሳን እየተወያየን ያለ ነው። አሁንም በድጋሚ አብራችሁን እንድትሆኑ በአክብሮት ነው የምጋብዘው። ዋናው ለውጥም ቢሆን እስካሁንም ቅድም እንደተባለው የነበሩት ላይ ስለሆነ ያለው ገና ማጠብ ይፈልጋል አይደል? ማጽዳት በየቦታው እንደሱ አሁንም ለውጥ የሚፈልግ አካል ካለ ያለው ነገር ላይ ምናልባት
ሁሉም እኮ ለውጥ እንደሚፈልግ ይናገራል። ህወሓትም እኮ ለውጥ እንደሚፈልግ ይናገራል። አየሽ፣ ሁሉም ግን ለውጥ የሚለው በሆዱ የያዘውንና የራሱን ነው፣ ራሱን የሚፈልገውን ነው። ሌላውን ማዳመጥ አይፈልግም። ለምሳሌ ምርጫ ማን ነው ምርጫ አስፈጻሚ ምርጫ ቦርድ አቋቁሞ አንድ ክልል ምርጫ አድርጎ መርጦ የራሱን ካየር በኋላ ይህንን የሀገሪቱ ምርጫ ቦርድና ፓርላማ ወይም የፌዴሬሽን ምክር ቤት የሚያወጣውን ህገወጥ ሲል የምትሰሚበት እኮ ሀገር አፉን ሞልቶ። So ሁሉም ራሱ ውስጥ ነው ተቀንብቦ ያለው።
ሁሉም ግጭቶች እንደዚህ ሲነሱ ቀላል ወይም ነገ የሚያስከፍሉንን ዋጋ እንዴት ነው ምንተምነው? አንዳንድ እኮ የኔ ቢጤ ምናልባትም ትግራይ ልትገነጠል ይሆን እንዴ ብሎም እንቅልፍ ያጣም ይኖራል።
ይኸውልሽ ከግለሰቦችና ከቡድኖች ፍላጎት የበለጠ ሀገር መቀጠል አለበት። ለዚህ ነው አንዳንዶቹ ቢጸጽቱሽም ልታስቀሪያቸው ማችው። ለምሳሌ በምንም ነገር ይምጣ በምንም ነገር የኤርትራና የኢትዮጵያን ጦርነት ስታይ ባድመ ሲያዝ ነገር ከማነው ጦርነቱ እንዴት መጣ ምናምን ምናምን የሚለው እንዳለ ሆኖ ሀገርሽን defend ማድረግ አለብሽ። ብዙ ህይወት በዛ ጦርነት እንጸጸታለን እና ጸጸት ስትይ በዛ ስላለፉት ስላጣናቸው ሰዎች ልንጸጸት እንችላለን። ስለወደሙት ነገሮች ልንጸጸት እንችላለን።
ትግራይም እኮ ግን ሀገራችን ናት አይደል?
እኮ እያልኩሽ እኮ ነው። አዎ እንጸጸታለን። ጸጸትን ልታስቀሪው አትችይም። የራሱ አንድ ይኸውልሽ፣ በአንድ ቀን እኮ እንዲህ ብሎ የሚፈጠር አይደለም። ይሄ ችግር እኮ የመጣው የህወሓትና አሁን ያለው የብልጽግና ግጭት የመጣው እኮ ዛሬ አይደለም። ወይም እኮ ህወሓት አዲስ አበባ ሲሄድ አይደለም። ወይም እኮ በ2008 እና 6 ቄሮ መንገድ ሲዘጋ አይደለም። ይሄ ሀ ብሎ የጀመረው በ80ዎቹ ውስጥ ነው። በ80ዎቹ ውስጥ የኢትዮጵያ አሁን ያለው problem ያፈራበትና መሄጃ ያጣበት አየሽ፣ ምንጊዜም የራሱ የሆነ አካሄድ አለው። አንድ ነገር evolve ያደርጋል። ከአንድ ነገር ይነሳል። ከዛ ሙስናው ሲመጣ፣ ከዛ የብሔር ፖለቲካው የሰዎችን እንቅስቃሴና የመኖር መብት ሲገድብ፣ የመደራጀት መብት በጎሳ ሲሆን፣ እነኚህ የትምህርት ስርዓቱ ላይ system ኡ ላይ ተጽዕኖ እያደረጉ ሲሄዱ ወደ ግጭት እየመጣ ጭቆናው ሲበዛ ይሄ undemocratic ሲሆን የሽግግር መንግስቱን 2 ዓመት አቋቁሞ ራሱ እንትን ሆኖ ሳይሸነፍ ከምርጫ ምርጫ ሌላው ሳያስገባ ራሱ እያሸነፈ ሲኖር አየሽ፣ ይሄ ቷ ብሎ የፈነዳ ያኔ ነው። ይሄን ማስቀረት የሚቻለው የ2010ን ወይም 9ኙን ለውጥ ማስቀረት ይቻል የነበረው 80ዎቹ ሲመጣ በትክክል ብትሰሪ ነበር። የፈለገ ቢሆን ግን እዚህ ካደረስሽው የሰው ልጅ እንደ ድንጋይ አይደለም፣ react ያደርጋል፣ በቃኝ ይላል። So አሁን የትግራይና የህወሓትና የብልጽግና እንትን እነሱ ከመንግስቱ አንደኛ ላለፈው 27 ዓመት ሲመሩ የነበሩና አገሪቷ ላይ disastrous የሆነ problem የፈጠሩ ሰዎች ናቸው። እነዚህ ሰዎች ይህንን ለመፍታት በአንድ መንገድ መፈታት አለበት። ይኸውልሽ ጸጸት አያመጣም ወይ የምትይው ምርጫው የሁለቱ አካልና ነባራዊ ሁኔታ ነው። ያለ ጸጸት ሊፈታ ይችላል ወይ ደግሞ ብዙ cost ብዙ ዋጋ ህይወትም ሊሆን ይችላል፣ ንብረትም ሊሆን ይችላል። ብዙ ዋጋ ሳያስከፍል ሊፈታ ይችላል። እነሱ ናቸው ግን ቅድም ያልኩሽ ነው ሳይለወጡ ግትር ሆነው ሁለቱም side ኦች በዚህ መንገድ በተለይ ህወሓት ድሮ በሚያስብበት መንገድ የሚሄድና ከሆነና ምንም compromise ማድረግ ካልፈለገና በአዳዲስ አይኖች ወይም አስተሳሰብ ካልተተካ አታስቀሪውም። ጸጸት ያመጣልና ህወሓት ለብቻዋ ትኑር፣ ኢትዮጵያም ለብቻዋ እያልሽ እንደ ይሄ ዳቦ ልሸነሽኛችም አገር ጊዜው ሄዶ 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 የማትሄጂበት ቦታ ላይ ትደርሻለሽ። ያኔ ልታስቀሪው አትችይም። Already on the way pause አድርገሽ ልታስቀሪው አትችይም። የሰው ልጅ የማህበረሰብ ኑሮ ይሄ ይፈሳል እና እንዲጠራ ስታደርጊው ይጠራል፣ እንዲደፈርስ ካደረግሽው ይደፈርሳል እንጂ መጓዙን ደፍርሶም ይሄዳል፣ ጠርቶም ይሄዳል። ምርጫው እዛ ውስጥ ውሃ ውስጥ የትውልድ ዥረት ውስጥ የሀገር የታሪክ ዥረት ውስጥ የሚፈሱት አካላት ምርጫ ነው። እያደፈረሱ መውረድ ይችላሉ። ድፍርስ እንደሆኑ ተጠራርገው ሊሄዱ ይችላሉ። At least ያደፈረሱትን ደግሞ ረጋ ብለው አስበው አጥርተው መሄድ ይችላሉ። ግን መሄዳቸው አይቀርም። ስለዚህ እነሱ ከሄዱም በኋላ ወንዟ ይኖራል። አየሽ፣ የእኛ ልጆች አሉ፣ የእነሱ ልጆች አሉ፣ ይቀጥላል። So እንዳይደፈርስ እንዳይጸጽተን እንደፈርስ አይደፈርስም ልትያች፣ ምክንያቱም already እየመጣ ነው። ከዛ ጀምሮ ያለው አንድ ቦታ ባነሽ ቅዠቱን ወደ ህልም መለወጥ መቻል አለብሽ።
እስከ መቼ ግን እንዲህ እያልን ሁሌም ምክንያት አለ ማለት ነው። አሁን ሁሌም ምክንያት አለ። ምንም ነገር ሲፈጠር ከዚህ በፊት የምንጸጸትባቸው የሚሆኑ ሀገሪቱ ላይ ሲከሰቱ የነበሩት በተለይ አንድ አይነት ህዝብ፣ በሁሉ ነገር የሚመሳሰል፣ ዘር እንኳን የሚለይ ዘር የሌለው፣ ከብሔር ውጭ እንዲሁ ነው የሚኖር ህዝብ ሁሌ እንደዚህ የሚያጠግብ የሚመስል በጊዜው ዛሬ ላይ ሆነን ስናየው ለአይናችን የሚሞላ ምክንያት ባገኘን ቁጥር ጠመንጃ እየተማዘዝን።
እዚህ ላይ የምታስተካክለው ምክንያት ማለት positive አዎንታዊ ብቻ አይደለም። በቂ ምክንያት አለኝ ጠመንጃ ላንሳ ካልሽ ምክንያት የፈለግሽ ያን ማየት አይደለም። የምታደርጊያቸው ነገሮች ናቸው ወሳኞቹ። እነሱን ባለፈው ቅድም መግቢያ ያደረግሽው ጽሁፍ ቁጭ ብለን እኮ እንጸጸት ያልኩት እኔ ነገ እንዳንደግመው እኮ ነው። ጸጸት እኔ ሳልሳዊትን በድያታለሁ እንዲያርጊያታለሁ ብዬ ካሰብኩ፣ አየሽ፣ ጸጸተኝ፣ the next step አንቺ ጋር መጣና ይቅርታ አድርጊልኝ እልሻለሁ። So እዛ ላይ ያበቃል። አየሽ፣ ምክንያት አለ፣ ያጣላን ምክንያት አለ። ስለዚህ ስላጣላን የሚያጣላን ምክንያት ስላለ እንጣላ አይደለም። የሚያጣላን ምክንያት ወደ ጸብ ሳያደርሰን ሰክነን ባለፈው ተጸጽተን በአዲስ መንገድ እንሄድ ነው። So አሁንም እነኚህ ግጭት ውስጥ የገቡት ሰዎች ሰክነው ሐኪም ይንቀለኝ ብተው ገጥረው ወታደር ማሰልጠኑን ትተው ይሄ ምክንያቱም ይኸውልሽ የትም አትደርሽም። ይሄ የሚመራው እየሄደ ያለው አሁን ጸጸት አመጣም ወይ የበለጠ ወደሚያመጣበት ነው ሄደው። እኔ ይሆናል ብዬ መጨረሻ ላይ ይሆናል ብዬ አላምንም። በምን I don't know፣ ተአምር ጠብቀ ሊሆን ይችላል። Positive ነው የማስበው። ይሄ ይኸውልሽ አሁን የሚያደርጉት ነገር ወደዛ የሚወስድ ነው። ቅድም ያልኩሽ እኮ ከ83 ጀመረ ምናምን still today የምናደርገው ወደዛ የሚወስድ ነው። ወታደር ማሰልጠን ወዴት እንደምትሄጂ ግልጽ ነው አይደለም? አንድ እንትን ካልተፈጠረ። ስለዚህ reason ይሄንን ነው። መጸጸት ማለት ቁጭ ብለሽ ያደረግሽውን እንትን አለ ማለት ነው። ለምሳሌ ያለ ጸጸት ምልክት አሁን የኢትዮጵያ ሕዝብ ለምሳሌ በኦሮሞ ላይ ከዚህ በፊት ይሄንን እና በሌሎች ብሔር ብሔረሰቦች ላይ እንደዚህ ግፍ ደርሶባቸው torture እየተደረጉ እየተሰቃዩ እየተገደሉ ብሎ አንድ የህወሓት ለ27 ዓመት ኢትዮጵያን የመራ ባለስልጣን ሲነግረኝ፣ አየሽ፣ ይሄ ቅድም ያልኩሽ ምንም ለውጥ የለውም። በምንም ሚዛን አይገናኙም። አንዳንድ ነገሮች የቀጠሉ ሊሆኑ ይችላሉ፣ መለወጥ ያለባቸው
ግን ነገሩ ግን በትክክል ሆኗል አልሆነም የሚለውን ማየቱ ነው የሚቀድመው ወይስ የተናገረው ሰው ማንነት?
መብት ገደበ ሊለኝ አይችልም። መብቴን እንዴት እንደረገጠውና እንደገደበው የኢትዮጵያ ሕዝብ ያውቃል። Memory እኮ ይኸውልሽ፣
ግን እኮ የረገጠም ሰው መብት ሲረገጥ አያውቅም ማለት አይቻልም።
እንዴት?
እሱ ስላልረገጠው አሁን ምናልባት ሌሎች ስለረገጡት
ሰዎች ተጨቁነዋል ብሎ ለእኔን የሚነግረኝ ምንድን ነው? I know ትላንት ያሰረኝ ሰውዬ ዛሬ እየታሰርክ ነው እንዲለኝ አልፈልግም። አሳሪ ነበር። ሌላ አሳሪ ካለ ከሱ ጎን ቁጭ አደርገዋል። የኢትዮጵያ ሕዝብ ይኸውልሽ የፈለገው አዲስ ጨቋኝ ቢመጣ የበፊቱን ጨቋኝ አይሽርለትም። የደርግን ገዳይነት፣ የህወሓት አሳሪነት፣ ዘራፊነት ያንን ምንም ቁጭ ተደረደሩ እንጂ አንዱ አንዱን አያጣፋም። አሁንም ሌላ ገዳይ ቢመጣ ከህወሓት ጎን ይቀመጣል።
ስለዚህ አንተ ስትገለኝ፣ ስታፍነኝ፣ ስታስረኝ ስለነበረ አሁን ማንም ቢያስር
ስለዚህ የኔ መብት ተከራከሪ ስድብ ነው እንጂ ሹፈት ነው እንጂ ንቀት ነው እንጂ።
ግን እውነታው እሱ ቢሆንም ማለት ነው። ከእሱ አፍ መስማት አልፈልገውም ነው እያሉ ያሉት።
እውነታው እንዴት ነው? እውነታው አውቀዋለሁ። ይሄ አንደኛ ያን ያህል የሚወራውን ያህል እውነታው አንቺ ካልሽ ላንቺ ተዋለሁ።
አይደለም አይደለም።
ምንም እኔ
ቆይ ዶክተር፣ ቆይ ቆይ፣ እኔ እያልኩ ያለሁት ማንም አፋኝ የነበረ አካል ይሁን፣ ማንም የሚያስር ይሁን፣ ማንም የሚገል የነበረ ይሁን፣ አሁን የሚገደል ነገር ቢያይና ቢናገር አልቀበልም ነው እርስዎ እያሉ ያሉት።
አይ ቢያይ no ስለ if እያልን አናውራ። አሁን ስላለው ከሆነ አሁን አንድ ጥያቄ ልጠይቅሽ። አንቺ ለምሳሌ የህወሓት ቃል አቀባዮች ወይም ምናምን ስለ ኦሮሞ ህዝብ መበደል፣ ስለ ብሔር ብሔረሰቦች መጨቆን፣ ስለ ኢትዮጵያ እስራት፣ ግድያ እና ኢትዮጵያ እንደፈረሰች ወንበዴ መንግስት እንዳለ ይናገራሉ አይደለም? እውነት ነው ብለሽ ታምኛለሽ?
በራሴ መንገድ የምመዝነውን እመዝናለሁ። ውሸትም ነው እውነትም ነው ለማለት ማየውን ማምነው።
That is it። ስለዚህ እውነት ነው የምትይውን ጠይቅኝና እንናገር። በዚህ ላይ ግን አጠቃላይ እንናገር።
አይ እርስዎ እኮ ጭፍልቅ አድርገው ምንም ነገር ቢል ህወሓት እሺ፣ አይ ምንም ነገር ቢል እርስዎ ነው እኮ ጠቅለል ያደረጉት ዶክተር።
No, በቃ point በ point እንናገር። ይኸውልሽ
ምንም ነገር ቢል ከህወሓት አፍ መስማት አልፈልግም አሉ እርስዎ። ምክንያቱም ሲያስረኝ ነበረ፣ እኔን ሲገለኝ ነበር፣ ሲጨቁነኝ የነበረ አካል እንዴት መጥቶ የኔ
እውነቱን ነው ብለሽ ትገምቻለሽ? አንቺን አሁን እንደ እንትን ስገምሽ ነው አይደለም?
አሀ እውነታውን ማጣራት ነው የሚቀለው ወይስ if እኮ ያሉ ያሉት እርስዎ ናት?
ቆይ አይደለም። ለምንድን ነው የሚነግረኝ? እኔ የምልሽ positive ነው። Intention ኑ ምንድን ነው ነው እንደ ሰው intention ኑ ምንድን ነው ልጠይቅሽ እስቲ። Intention ኑ ምንድን ነው?
ሁሉም የራሱ እንትን አለው።
አንቺ
መጨረሻ ላይ ማሳካት የሚፈልገው ጎል አለው። እሱማ
so ያንን ማሳካት የሚፈልገው ጎል ማንም የእነሱ ጎል ምንድን ነው? አሁን እየተለዋወጥን ነው ቦታ፣ አንቺ ጥያቄ እየሆንሽ ነው። ምንድን ነው ጎላቸው? ለአንቺ ብልጽግና እንደገባ እኔ ወደ 160 ከአንድ ክልል ብቻ 160 ሺህ ምናምን ወጣቶች ከእስር ቤት መውጣታቸውን አውቃለሁ። ዶክተር አብይ በዚህ በቄሮ movement ምናምን የታሰሩ በኦሮሚያ ክልል ብቻ። አሁን ያንን የምናውቀው ነው። ያንን ያደረገ ቡድን 10,000ም ሰው ይታሰር ይኑር፣ ስለ ኦሮሞ 24 ሰዓት ሲያወራ ጤነኛ ነው ብዬ እንደ ሰው ልንሰማው እንችላለን እንዴ? እኔና አንቺ በዚህ ላይ መወያየትም አያስፈልግም እኮ፣ ለዚህም መቅረብ የለበትም። ይሄ ለንግግር የሚበቃ ነገር ሲኖር ነዋ ንግግር።
መነጋገርማ ጥሩ ነው። ምንም ሀሳብ ለንግግር በቅቶማ ነው እኔና እርስዎ ራሱ የተነጋገርንበት ያለ ነው።
አይ አንቺ አነሳሽው እንጂ እኔ በቅቷል ብዬ በዚህ ጉዳይ ላይ ለመነጋገር አይደለም።
ግድ የለውም። ይህንን የሚመለከቱ አካላቶችም እነሱንም ጨምሮ ፕሮግራሙን ካዩት ምን እንደ
አይ እኔ ይሄንን ማገናዘብ ያቅተዋል የምለው ሰው የለም ደጋፊ ካልሆነና ይሄ አገሪቱ ውስጥ ያለውን የነበረውን ሁኔታ misinform ካልተደረገ የሚያውቅ ከሆነ በ27 ዓመት ውስጥ ኢትዮጵያ ውስጥ ምን ተደርጓል የሚለውን የሚያውቅ ሰው አሁን እነዛ ሰዎች ሄደው
ልብሳቸውን ይቀይሩ፣ ግድግዳቸውን ይቀይሩ፣ ቀለም ይቀቡ እያሉ ነበር አይደል? እርስዎ ቅድም ይቀየሩ እያሉ ነበር።
አዎ አዎ
ታዲያ እንዲለወጡ ይሄንንም ካልነገርናቸው ምን መፍትሄ አለው?
የእነሱ ለውጥ በወንጀላቸው መጠየቅ ነው። ወንጀል የሰሩ መለወጥ እንጂ ልብሱን ቀይሮ መጥቶ ኢትዮጵያን እንዲገዛ አይደለም። አየሽ፣ ሁሉም እንደ ለውጥ ማለት እኔ ስለ የተወሰኑ group ኦች አይደለም። ስለ ለውጥ ሳወራ ስለ ኢትዮጵያ ሕዝብና ስለተጀመረው ሽግግር ነው የማወራው እንጂ specifically ስልጣን ያጡ ሰዎች አሉ። የእነሱ ዓላማ ስልጣን በቃ ስልጣን አጥተዋል። Positive ም አይደለም ከማንም reaction ይልቅ እስካሁን በመጣበትን ደረጃ solution ቶሎ ባለመሰጠቱ ብዙ ጥፋት እንዲመጣ ተደርጓል። ብዙ ጊዜ እንዲያገኙ ተደርጓል። ወንጀል የሰሩ ሰዎች አንዳንድ ጊዜ ሰዎች የሚሉት ነገር አለ። ሁለት አገር እስኪመስል ድረስ ወንጀል በፌዴራል መንግስት በወንጀል የሚፈለጉ ሰዎች እዛ ሄደው እንትን ሲሉ ያንን ጥሶ ማስከበር ነበረበት መንግስት ብዬ አስባለሁ። እንዲህ እንዲህ አይነት ነገር አለ እና ያ ለእነሱ ጊዜ ሰጥቷቸዋል። አሁን ያሉበት ሁኔታ አሁን ያለው ሁኔታ ላይ እንዲደርስ አድርጎናል።
አንድ ነገር አንስቼ ነበር ቅድም፣ ስለ ህወሓት በመጽሐፎት ላይ ያሉትን?
ምን?
አሁን ለምሳሌ ስለ ሱዳን ድንበር እንጂ ስለ
ህወሓት ክልላዊ ነበር አስተሳሰቡ እንዳዛ እንዳነበብሽው ብዙ። አሁን ያንን ለንጥሎ ማንሳት እንትን ካለ ለምሳሌ የኢትዮጵያ ድንበር በጣም የተዝረከረከበት ጊዜ ነበር የህወሓት አገዛዝ። እነ ደቡብ ሱዳን ነፃ በወጡ በትንሽ ጊዜ ውስጥ መጥተው እኮ እያቃጠሉ፣ እየዘረፉ፣ ልጆች እንደ ባሪያ እየፈነገሉ፣ ከብት እየነዱ አልነበርም እንዴ? ያን ጊዜ አንደኛ አየሽ ከደርግ ነው የተቀበለው ህወሓት አመራር ነው አይደል? ደርግ አንቺ ታውቂ እንደሆነ አላውቅም፣ ለሀገር ድንበር ያለው አመለካከት ምንም ስንዝር መሬት አናስነካም ነው። ዳር ድንበር በቃ ህዝብ ያውቃል፣ አብዮታዊ ኢትዮጵያ ወይም ሞት ነው የሚባለው ዳር ድንበር። ከዛ ሁኔታ ላይ ነው እንግዲህ immediately ወደዚህ የመጣ ነው። እና ክልሎች ከሱዳን ጋር እዛ border ኦች ያሉ የሚደራደሩበት እንደ እንትን የሚታይበት፣ እየመጡ አረሱ የሚባልበት፣ እየሄዱ አረሱ የሚባልበት ዝርክርክ እንትን ነበረ የክልሎች። Even ከዛ ተቃራኒ ደግሞ የክልሎች border የጠነከረበት ልክ ሱዳንና ኢትዮጵያ እንትን እንደሚሉት እንትኖች በድንበር የድንበር ኮሚቴ ሁሉ ያቋቋሙበት።
የኔን ወስደሃል የኛ የኔ ነው። ትግራይ ራሱ ትግራይ ክልልና አማራ ክልል ማየት ይቻላል።
አዎ፣ የድንበር በድንበር አየሽ፣ ድንበር እኛ ስናቅ የውጭ issue ነው መሆን ያለበት፣ የ national የሀገር የሁለት ሀገር issue ነው።
በዚህ በኩል ወልቃይት፣ በዚህ በኩል
አሁን የክልሎች issue አደረገው እና የድንበር ኮሚሽን ምናምን ሁሉ መቋቋም ጀመረ። አየሽ በእንትን ላይ
እሱንማ ብለዋል እኮ እርሶም በመጽሐፉ ማስታውሰው እንደውም ኢትዮጵያዊ ሆኖ ኖሮ ክልላዊ ሞት እንደመሞት።
አዎ፣ so ይሄ ሁሉ ሆን ተብሎ የተደረገ እና በ27 ዓመት ከፋፍሎ እንዲህ አይነት እዚህ እንድደርስ የተደረገ፣ አሁን የምናጭደው ፍሬ የዛ ፍሬ ነው። አንዳንድ ጊዜ ለውጡን challenging የሚያደርገውም በዚህ ውስጥ ተወልደው፣ በዚህ sentiment፣ በዚህ አስተሳሰብ ውስጥ ተወልደው የመጡ አሉ። አየሽ፣ ደጋግሜ የምለው ነገር አለ። ማንነት የተገደበ አይደለም። በክልልሽም እኔ ሰው ነኝ ከሁሉም ይበልጣል። ከዛ እኔ እንደዚህ ነኝ ኦሮሞ ነኝ ብትይ፣ ከዛ ኢትዮጵያዊ ነኝ ብትይ፣ ከዛ አፍሪካዊ ነኝ ብትይ፣ ከዛ ደግሞ ሰው ነኝ ብትይ፣ ይሄ ነው ትክክለኛው አካሄድ። አንድ ቦታ ላይ ተገድቦ እንትን ካልሽ ሌላውን መቀበልና ለማስተናገድ ዝግጁ ካልሆንሽ ዞሮ ዞሮ አሁን እኛ ጋር መከራችንን ያበዛው እሱ ነው። ይሄ ደግሞ ሲወለዱ ጀምሮ ያደጉበት አሉ። ከታች ጀምሮ ወጣቶች አሁን 27 ዓመት የሆነው ሰው እኮ ወይ 20 ዓመት የሆነው ጎረምሳ ብናይ እኮ በህወሓት ኢህአዴግ ጊዜ ተወልዶ ያደገ ነው። በዛ system ውስጥ ያንን እየሰማ በየእንትን በየሚዲያው በየምናምኑ ድሮ ስለ አድዋ ድል ወር ሙሉ በሬዲዮም በቴሌቪዥን ይለፈፋል። ደርግ አየሽ national ስለነበረ ብሔራዊ ስሜትን ከፍ ስለሚያደርግ ቀድሞም ከዛ በፊት እንደዛው ነው። ከዛ መጣ ግንቦት 20 ያዘው ቤት። ግንቦት 20 ደግሞ የሚቀርብበት መንገድ እንደዚያ እያረግሽ እያጠፋሽ የጋራ አየሽ፣ ቅድም ያልኩሽ ኢትዮጵያዊነት ላይ የጋራ አስተሳሰብ የጋራ እሴት ነው አገርን የሀገር ግንባታን የሚያቆመው የጋራ ጀግኖች። አሁን እኮ እያንዳንዱ የራሱ ጀግና አለው። እያንዳንዱ ክልል የጋራ መዝሙር ሊኖረን ይገባል። የጋራ አስተሳሰብ የጋራ የሚባል ነገር መኖር አለበት። Individual ብቻ አይደለም፣ የክልል ብቻ አይደለም። ዞኖች በክልል ደረጃ የጋራ ነገር ሊኖራቸው ይገባል። ክልሎች በሀገር ደረጃ የጋራ ነገር፣ ዜጎች በሀገር ደረጃ ኢትዮጵያ ብለሽ ካልሽው ላይ የእያንዳንዱ የራሱን እሴት የራሱን ምስል ማየት መቻል አለበት። ምንም እሱን የሚመስል ነገር ከሌለ ለምንድን ነው እሱን የሚመስል ምስል መኖሩን ካልገባው ፈልገሽ ማሳየት አለብሽ። ከሌለ ምስሉን ምስሉ ውስጥ ኢትዮጵያዊነት ውስጥ መጨመር አለብሽ።
ሌላ ለውጡ ላይ በጣም ማጉረምረምም ማድነቅም በጣም በሰፊው ሲታይበት የነበረው ይሄ የእንጦጦ ፓርክን እንመልከተው እስኪ። አንዳንዶች ሀገር እንደዚህ ተወጥራ ልትፈነዳ በአራቱም አቅጣጫ እንዴት እንጦጦ ፓርክ ምናምን እያለን እንውላለን የሚሉ አሉ። አንዳንዶች ደግሞ ይሄ ትልቅ የሀገር ገጽታን የሚገነባ ውብ ነገር፣ ምናልባትም አዲስ አበባ በጣም በቆሻሻ የተሞላችና እንደው እንግዳ እንኳን ቢመጣ ወዴት ልውሰደው ብላ የምታስጨንቅ ከተማ እየሆነች ከመምጣቷ አንጻር ንጹህ አየር እንድንተነፍስ፣ ከዛም አልፎ ደግሞ ምናልባትም በመቶዎች ለሚቆጠሩ፣ 400 ገደማ ይሆናል ቁጥራቸው፣ እንጨት በመሸከም ጀርባቸው ለጎበጡ እናቶች መፍትሄ ስለሰጠ ነው ወይ የምትወቅሱን የሚሉ ዳርዳርታዎች በተለይ social media ውን በጣም ሞልተው አጨናንቀው ከሚውሉ ሀሳቦች ውስጥ ይገኙበታል። የእርስዎ ሀሳብ ምንድን ነው?
በዚህም ጉዳይ ላይ አንድ ጽሁፍ ጽፌ ነበር። ለምሳሌ እንዳው ምሳሌ ያን ያህል ጠንካራ ላይሆን ይችላል። አንቺ ሶስት አራት ልጆች ይኖርሻል። አንዱ በካንሰር ታማሚ ሊሆን ይችላል። የአልጋ ቁራኛ ሊሆን ይችላል። አንዷ ልጅሽ ደግሞ የመጀመሪያ ልጅሽ የሱ ታላቅ ደርሳ boyfriend ይዛ ልታገባ ይሆናል። ልጅሽ አልጋ ላይ ስላለ ድል ያለ ሰርግ ደግሰሽ ብትድኚ ይሄ እብድ አያሰኝም፣ ወይም ደግሞ ምንም እንትን የለውም። ምክንያቱም ልጅሽ ታሞ ሆስፒታል ሆኖ ሌላው ልጅሽ ዛሬ ዘፈን ወይም ቲያትር ላቀርብ ነው ትምህርት ቤት ብለሽ ትሄጃለሽ። ሆስፒታል ጎረቤት ተክተሽ ልትሄጂ ትችያለሽ። This is the way እንዲህ ነው የሚኖረው። ኢትዮጵያ አሁን ብዙ ችግር ይጠቀሳል። የእርስ በርስ ግጭት አለ፣ yes አለ። ብዙ problem ኦች አሉ።
አንበጣ አለ።
አሁን ደግሞ ሰሞኑን ካየሽው የአንበጣ ችግር አለ። በዓለም ላይ የተሰሩ ጥሩ ጥሩ ነገሮችን ብታያቸው አገሮቹ በቃ እንትናቸውን በሙሉ አስወግደው አይደለም የሚሰሯቸው። ሁሉም ነገር ይሰራል። አንድ አገር አገር እኮ ነው አይደለም ቤተሰብ። ቅድም በቤተሰብ ውስጥ ያለውን ነገርኩሽ አይደል እንዴ? እዚህ ልጅሽ ታሞ እርዳታ እየለመንሽ እኮ ልጅሽን ለማሳከሚያ፣ ያኛው ልጅሽ ትምህርት ቤት ሲገባ ለሕክምና ከሰበሰብሽው ገንዘብ ቀን ወስደሽ ለልጅሽ ለዛኛው ደብተርና እስክሪብቶ ጥብቆ ልትገዢ ትችላለሽ። This is the way። መቃወም ስትፈልጊ መቃወም አይገድም፣ ሰበብ አይገድም። መደገፍ ስትፈልጊም እንደዛው ሰበብ አይገድም። ጠቅላይ ሚኒስትሩ መልኩ ደስ ስለሚለኝ ለውጡን እደግፋለሁ የሚል ሰው ኢትዮጵያ ውስጥ ይጠፋል ብዬ አላስብም። እስከዛ መደገፍ ስትፈልጊ እስከዚህ ትሄጃለሽ። እንደዚህ ያደረገ እንደዚህ ያደረገ እኮ ግን አሳዝንም፣ መልኩ ደስ አይልም፣ ደስ ነው የሚለኝ በቃ ያለ የሚደግፍ ይጠፋል ብለሽ ታስቢያለሽ? እንደዚህ መቃወም ደግሞ ስትፈልጊ ሰበብ ምንጊዜም ለምንም ነገር ሰበብ አይገድም። So ይሄ የእንትኑን ጉዳይ እኔ የማየው ምንድን ነው፣ አንደኛ ለምሳሌ የማልቀበልበት የሚሆነው ነገር ለእንጦጦ ፓርክ እና ለሸገር እንትን
ማስዋብ ፕሮጀክት
መዝናኛ ማስፋፊያ ስራ ፓርላማው 1 ቢሊዮን ዶላር ካልመደበልኝ ብሎ አመራሩ ዶክተር አብይ ፓርላማውን አስጨንቆ vote አስደርጎ ወስዶ ቢገነባው በፍጹም እንትን አለ። ምክንያቱም የብዙ ፕሮጀክቶች አሉ፣ ብዙ አንገብጋቢ ነገሮች አሉ። በቀደም ተናግረውታል እንትን ላይ ይሄ positively በድጋፍ ሰጪዎች አገሪቷ የምታጣው ቆሻሻ የነበረ ቦታ በራሱ initiative መሪም ባይሆን ሊያደርገው ይችላል እኮ። መሪም ባይሆን ያን ያህል የሰውን አግባብቶ ገንዘብ ከሰው ላይ የማግኘት ችሎታ ያለው ሰው ሊያገኙ ያደርጋል። አንቺም እኮ ይሄ እኮ ታዋቂ ሰዎችም ሊያደርጉት ይችላሉ። በ international እውቅና ያላቸው እና ብዙ appeal ያደረጉ actress ኦች ምናምኖች የበጎ አድራጎት ገንዘብ ለምነው ሊሰሩት እኮ ይችላሉ። ምንድን ነው problem ኡ? ይሄ ባይሰራ አንድ ነገር ልጠይቅሽ፣ የእርስ በርስ ግጭቱ ይቀር ነበር? ይሄ ባይሰራ አንበጣ ይቀር ነበር? ሳተላይትም እኮ አምጥቀናል። ሳተላይትም እኮ አሁን በዛ ካየሽው ቅንጦት ነው። እንዴት አንበጣ መከላከል የማትችል ሀገር ሳተላይት ታጥመቂያለሽ ትችላለሽ። አገር ብዙ መልክ ነው ያላት፣ ብዙ መልክ ነው ያላት። አሜሪካ የምታገር አገር ውጭ የሚያድር መዓት አለ። አየሽ፣ እና በየ street ኡ በየመንገዱ የሚያድራል። ይሄ ጥርት ንጽት ልታደርጊው አትችይም።
እንደ ጎን ለጎን ምናልባት ይህንን ሲያነሱ አንዳንድ ጽሁፎች ስመለከት ጠቅላይ ሚኒስትሩ ብዙ ጊዜያቸውን ይሄ በራሳቸው በጎ ፍቃድና ከሰዎች አሰባስበው እንዲህ በራሳቸው ጥረት ያስገነቧቸው መንደሮች ናቸውና ብዙ ጊዜያቸውን ሊወስድባቸው ይችላል፣ ትኩረታቸውን ሊሻማ ይችላል። ምናልባትም በርካታ ቀበሌዎች ውስጥ አንበጣ የገበሬውን ወይም የአርሶ አደሩን ምርት እንዳልነበር አድርጎ በርካቶች እያለቀሱና ጦማቸውን የሚያድሩበትን ጊዜ እየጠበቁ ባለበት ሰዓት ለምርቃኑ እንኳን እንደዚህ የሚወጣውን ነገር እንኳን ምን አለበት ለምኜ ስላገኘሁት ይህን ብቻ ነው የምሰራበትስ ማለት ያስኬዳል ወይ? ቢረዱ ምን ችግር አለው? ብዙ ብዙ የሚነሱ ነገሮች አሉ። እርሳቸው ይህን ሲያስመርቁ የሞተባቸው ከሌ ከሌ ቦታ ሄዶ አላጽናኑም፣ አንድም መግለጫ አልሰጡም፣ ይሄ እንዲሆን አላሉም ብሎ የሚከታተሏቸው አሉ። ቅድም እንዳሉት እርስዎ ምናልባት መልካቸውን አይተው የሚደግፏቸው የሚሆኑ ይችላሉ። ይሄን የሚሉት ማንም ይሁን ግን
ይኸውልሽ፣ አሁን ባነሳሽው ነጥብ ላይ ልክ ነው። እኔ አሁን ይሄ የተመረቀበትን የተሰራበትን ቢረዱ ምናምን ምናምን የሚለውን እሱን ትተ ነው በለውጡ ቢደረግ መደረግ አለበት የምለው ነገር አለ። ቅድሚያ ለሚሰጡ አንገብጋቢ፣ አንዳንድ ጊዜ አንገብጋቢ ጉዳዮች የተዘነጉ፣ እንቅልፍ የሚመስሉ ጉዳዮች የተዘነጉ የሚመስልበት ጊዜ አለ። ጠቅላይ ሚኒስትሩ እዛ ላይ ወጥተው መናገር ይገባቸው ነበር፣ አልተናገሩም የምትያለ በዚህ በእንትን በአንበጣው case አሁን እንደ ሀገር ብቻ አይደለም፣ እንደ community እዛ አካባቢ ያለውን ማህበረሰብ እሱ solve መደረግ ያለበት ቶሎ ትኩረት መስጠት የሚገባ ጉዳይ ብዬ ነው አስባለሁ።
ከነዚህ ውስጥ እኮ የሚነሱም አሉ። አሁን እርስዎ እንዳሉት እንደዚህ ተጨማምቀው እንደው አየር ላይ ያሉትን ብቻ አነሳን እንጂ መተከልም መሄድ እንችላለን።
አዎ፣ security ስልሽ የህወሓትንና የፌዴራል መንግስቱ ተቃርኖ ስልሽ እሱ ምልክቶቹ የሚነሱበት ቦታ አለ። እኔ ግጭቶች፣ በየቦታው ያሉ ግጭቶች በየቦታው ያሉት የዚህ ተቃርኖ አካል ናቸው ብዬ አስባለሁ። እና ይሄን እዚህ ላይ ለውጡ እዚህ ላይ መስራት አለበት። እዚህ ላይ የሚሰራው ስራ አንገብጋቢ መሆን አለበት። አንዳንድ ጊዜ ብዙ ሰዎች የሚተቹት ለዚህ ይመስለኛል። ይሄ ባለበት ሌላ ቦታ ሄዶ፣ ሰላማዊ ቦታ ሄዶ የሰላም፣ የልማት፣ ኢኮኖሚው ከሚፈለገው ትላንትም እንደሰማሽው እንትን ላይ progress 6 ነጥብ so security ያችን ላይ፣ ሀገር ላይ፣ አንድነት ላይ፣ ዲሞክራሲ ላይ መሰራት አለበት። አሁን ለውጡን ይኸውልሽ፣ ለውጡ political ለውጥ ነው። የኢኮኖሚ ሽግግር ብቻ አይደለም። አየሽ፣ የፖለቲካ ለውጥ ነው። ስለዚህ የፖለቲካው ስራ ነው ብዙ ስራ የሚፈልገው። እሱ ላይ መተኮር አለበት። እሱ ተዘንግቷል። እሱ ያለ አግባብ ረዥም ጊዜ ተሰጥቶታል። እሱ ላይ የምንወስደው እርምጃ ነው የለውጡን የሽግግሩን ጊዜ ሊያሳጥርም ሊያስረዝምም የሚችለው ነው የምልሽ።
ያነሳናቸው ነገሮች በሙሉ ያጸጽታሉ ማለት አይደለም። ስገባ እንደሱ ስላልኩኝ ግን ለጸጸት ሊዳርጉ የሚችሉ ወይም አንዳንዶችንም እያጸጸቱ ያሉ ወይም ምላሽ የሚፈልጉ ሊሆኑ ይችላሉ እና ለምሳሌ መታሰቢያ ማቆም፣ እርዳታ መስጠት፣ ከህዝብ ገንዘብ ላይ ህዝብ ካኖረው ወይም የቆጠበ ዛሬ ነገ ይደርሰኛል ያለውን ኮንዶሚኒየም ግለሰቦች ያነሳሉ። ያው እኛ ሀገር ብዙ ጊዜ የሚባል ነገር አለ። ህገ መንግስቱ እንኳን በሚባለው ልክ ለግለሰቦች መብትን አይነፍግም። ግን የቡድን መብት ቀድሞ የማክበር ነገር፣ ለግለሰቦች መብት ቸልተኝነት አገዛዙ በወለደው ስርዓትም ይሁን ተጣሞ በተተረጎመው ህግ ይስተዋላል።
ይኸውልሽ
እዚህ ላይ ጥያቄን አልጨረስኩም ዶክተር፣ እና ገብቶታል፣ ግን ያልገባው ሰው ካለ እየጨረስ ነው እንድናልፍ።
እሺ ስለገባኝ ነው። እሺ
እከሌ ሞተ፣ ይሄን ያህል ገንዘብ እርዳታ ለቤተሰቦቹ ከየት እንደሆነም እከሌ ሞተ ለቤተሰቦቹ እንደዚህ አይነት ኮንዶሚኒየም እገሌ የምለው እንደው ከዛም በፊት ይካሄድ ስለነበረ ነው። አርቲስትም ቢሆን አንስቶ የኮንዶሚኒየም ቤት በስጦታ መልኩ ሲሰጥ እናያለን። ወይም አልቆጠቡም ወይም መንግስት ወይም ፓርቲው በራሱ ከፓርቲ መዋጮ ሰብስቦ ያወጣው ወይም የሰራው ቤት አይደለም። ህዝብ አዋጥቶ የሰራው ገንዘብ ነው። የሚጠብቀው ዛሬ ነገ ይደርሰኛል እያለ የሚጠብቀው ምናልባትም በኪራይ የሚኖር ምናምን ሊሆን ይችላል። እና ሰዎች እንደው እንደ ለውጡ ተግዳሮት እንዴት ነው የሚያስቡት ብሎ ስለሚያነሳው ነው። ከመንግስት ከህዝብ ካዝና ብር አውጥቶ ዝም ብሎ መስጠት ወይም መሸለም እንዴት ነው የሚታየው?
ይሄ ከምን የመጣ ይመስልሻል? አሁን እንዲህ አይነት incident ኦች ብዙ ናቸው፣ እየለቀምን አንጨርሳቸው። ግን አንድ ነው መፍትሄ እዚህ ምንጊዜም ተቋም የሌለበት፣ ጠንካራ ተቋም የሌለበት ሀገር ይሄ ነው። በግለሰቦች ፍቃድ ይመራል። የኢትዮጵያ ትልቁ ችግር የተቋማትን የገደለው። በደርግ ጊዜ ጠንካራ ተቋማቶች ነበሩ። በሚቆሙበት እንትን አፋኝም ቢሆኑ ጠንካራ ተቋሞች ናቸው። ምንም implement አያረጋቸውም። አሁን ጠንካራ ተቋም የለም። ጠንካራ አሁን የህግ እኮ ነው። ህግ እንደ ተቋም የህግ ተቋሙ የፍትህ ስርዓቱ ጠንካራ ቢሆን እኔ ሁለት incident እጠቅስልሻለሁ ለዚህ ምሳሌ። ይህን አይፈቅድም። ለግለሰቦች እንደፈለጉ አያደርግም። አንድ መስሪያ ቤት ሄደሽ የመስሪያ ቤቱ የስራ አስኪያጁ ወዳጅ ከሆንሽ ወይስ ዘመድ ከሆንሽ እሱ መቅጠር ከቻለ አንቺን ተቋም የለም ማለት ነው። እሱ መቅጠር ፈልጎ አንቺ እንዳትቀጠሪ፣ እሱ ከካዝና አውጥቶ ለአንቺ ገንዘብ መስጠት ፈልጎ እንዳይሰጥ የሚያደርገው ከሆነ ተቋሙ ህጉ ያ ነው ጠንካራ ተቋም ማለት። እኔ አንድ ነገር ያነበብኩትን አንድ መጽሐፍ ውስጥ ልንገርሽ። በደርግ ጊዜ የሆነ ነው። ኢህአፓዎች እዚህ ስድስተኛ ፖሊስ ጣቢያ ካዛንቺስ ከታሰሩ ሰዎች መካከል እንዲረሸኑ እንዲገደሉ የተወሰኑት ላይ ይፈረዳል። ከዛ ያኔ ደረቅ ወንጀል የሚባል አለ። ደረቅ ወንጀል ማለት አብዮቱን የማይነካ ነው። ይሄ አብዮቱን ያልነካሽ ኢህአፓ ምናምን ካልሆንሽ ነው። አንዱ ሞት ከተፈረደበት የጦር ፍርድ ቤት የሚባል አለ ደግሞ ለብቻ። ደርግ ምን አደረገ መሰለሽ? ጀነራሎችን ምናምኖችን አደራጀና ፍርድ ቤት አቋቋመ። የጦር ፍርድ ቤት የራሱ መግደያ ማለት ነው። በቃ የመግደል የሚፈልገውን እዚያ ወስድና እነሱ ይፈርዳሉ። አየሽ፣ ፍርድ ቤቱን አልነካውም። ፍርድ ቤቱን አልነካውም። ከዛ በኋላ አንዱ ሰውዬ እዚህ ጦር ፍርድ ቤት ቀርቦ የሞት ፍርድ ከተፈረዱበት አንዱ ሰውዬ ተሳስቶ ከሌሎች 11 ሰዎች ጋር ሆነና ወንጀሉ ገብቶ normal ፍርድ ቤት ቀረበ። እዛ ሲቀርብ 9 ዓመት ተፈረደበት። እዚህ ሞት ተፈርዶበታል። ከገባ በኋላ ሲያዩት 9 ዓመት ተፈርዶበታል ፖሊሶቹ። ከዛ ለፍስሐ ደስታ አሁን አሉ ጻፉላቸው። ይሄ ሰውዬ በስህተት ቀርቦ እዚህ ሞት ተፈርዶበታል፣ ፍርድ ቤት ደግሞ 9 ዓመት ነው ምናምን ፈረደበት፣ ምን እናርግ ሲሉ የተጻፈውን ደብዳቤ እዛ መጽሐፍ ውስጥ አለ። ማን ነው ወደፊት እየለያችሁ አቅርቡ፣ ማን ነው ፍርድ ቤት አቅርቡ ያላችሁ እንደዚህ እንዲህ አይነት ስራ እንዳይደገም። አሁን ግን ፍርድ ቤት የፈረደው ውሳኔ ተፈጻሚ ይሁን ተብሎ ሰውየው እስር ቤት ገባ። አየሽ። ሌላም ደግሞ ልነግርሽ እችላለሁ። ጅማ ላይ የተደረገ አንድ የደርግ አባል ወንድሙ እስር ቤት ሲገባና በቀጠሮ ቀን ሄዶ የወንድሙን ፋይል ማን ነው የሚያስረው ብሎ ዳኛው የደርግ አባል ወንድም እንዳለው ስለሚያውቁ የዛን ሰውዬ ቀጠሮ መዝግበው ይዘዋል። ከዛ በቀጠሮ ሲገባ የዛ ሰውዬ ፋይል የለም። የት አለ የከሌ ፋይል ይላሉ። አይ ወንድሙ መጥቶ እኮ ፋይሉን ወስዶ የደርግ አባሉ ሄዶ ፋይሉን ወስዶ ይዞት ሄደ። ከዛ ታስሮ እንዲቀርብ ብለው ለክፍለ ሀገሩ ለከፋ ክፍለ ሀገር ፖሊስ አዛዥ ተናገሩ። የደርግ አባሉ ታስሮ ቀረበ። 2 ዓመት ተፈረደበት። ከዛ በኋላ ታስሮ ለመንግስቱ ሲነገረው ማን ፍርድ ቤት ሄዳ ነው? 2 ወር ታስሮ ከዛ በኋላ መስከረም 2 ለእስረኞች ምህረት ሲደረግ ተማረና ወጣ። አየሽ፣ ይሄንን system ኡን ለቆታል፣ ፍርድ ቤቱን ለቆታል። ስለዚህ አየሽ ያ ሰውዬ የደርግ አባሉ ወንድሙን እንኳን ፋይል መውሰድ አልቻለም ከፍርድ ቤት። አየሽ፣ ጠንካራ ነው፣ ከለከለው የፍርድ ቤት። እና ይሄ ነው ይኸውልሽ ተቋም ሲኖር አሁን ከአንድ መስሪያ ቤት ካዝና ውስጥ 1 ሚሊዮን ብር ማውጣት የሚከለክል እኮ ተቋም የለም። ተቋሞቹ ሽባ ሆነዋል። ግለሰቦች ይፈነጫሉ እንደዛ ሲሆን። ስለዚህ አሁን እዚህ የትም ቦታ እነኚህ ነገሮች እንዲመጡ አገር የሚቆመው ተቋም በተቋም ነው። አየሽ፣ ወፍጮ አለ፣ የእህል ወፍጮ በደንብ ትወቅሪዋለሽ ምናምን ይገጠማል። ከላይ ማንም ጨመረው ማንም እየፈጨ ያወጣዋል። ወይም ደግሞ ሀዲድ አለ፣ ባቡር በሀዲዱ ላይ ይሄዳል። ተቋማት እንደዛ ከተደራጁ በስርዓት ከተዋቀሩ በዛ ላይ ነው የሚጨምረው ሰውዬ። ይኸውልሽ ከላይ ወፍጮ ላይ የሚጨምረውን ሰውዬ እንደ መሪ ብታዩ ወፍጮ ውስጥ መጨመር ነው የሱ ወፍጮ ነው። እንዲሸረክት ከተደረገ ሸርክቶ የሚያወጣው፣ እንዲያልም ከተደረገ አልሞ የሚያወጣው፣ እንዲያልም ከተደረገ ወፍጮ ውስጥ ከላይ የሚጨምረው ሰውዬ እንዲሸረክት ማድረግ አይችልም። አሁን ግን ያለው እጁን ከቶ ከላይ የሚጨምረው እዛ ጋር ድረስ ራሱ ነው የሚያወጣው። System ወፍጮ የለም። ይሄንን ተቋም ደጋግሜ ተናግሬያለሁ። ተቋም፣ ጠንካራ ተቋም፣ ጠንካራ ፖሊስ ሂድና ስሜን አጥፍቷል ያ ሲባል ለምንድን ነው የሚይዘው? የፍርድ ቤት ማዘዣ የሚል ፍርድ ቤቱ ማዘዣ ሲሰጥ በስርዓት የሚሰጥ ጠንካራ ተቋማት ኢትዮጵያ ውስጥ በጣም ያስፈልጋሉ። እነኚህን ተቋማት መገንባት ነው ያለብን እንጂ incident ኡን እዚህ ጋር እንደዚህ ተደረገ፣ እዚህ ጋር እዚህ ትታጠፊ እዚህ ይደረጋል፣ እዚህ ትታጠፊ እዚህ ይደረጋል፣ ያ መሆን የለበትም።
የሚደግፉት ለውጥ፣ ሌሎችም በርካቶች የሚደግፉት ለውጥ ተስፋ እንዳያስቆርጥ፣ አሁን እንደ ሕጸጽ ወይም እንደ ተግዳሮት ያነሳናቸው ነገሮችም እንዲፈቱ፣ ነገም ደግሞ ከዚህ የባሰ በሀገር ደረጃ የሚያጸጽተን ነገር እንዳይከሰት ምን ይመክራሉ?
ህዝብን መስማት አለበት። መንግስት ማየት አለበት፣ ማዳመጥ አለበት። አንዳንድ ጊዜ ጆሮ ዳባ ተብሎ የፈለጉትን ነገር ብቻ መስራት አይደለም። ምንድን ነው አንገብጋቢ? ምንድን ነው ህዝቡን ሳይተኛ የሚያሳድረው? ምንድን ነው ፍርሃት ውስጥ የከተተው ብሎ ማየት ያስፈልጋል። ምንድን ነው logically አሁን ሀገሪቷን ችግር ውስጥ የከተታት ነገር ምንድን ነው? ምንድን ነው የሚያሰጋት? ጊዜ የማይሰጠው የትኛው ነው? መቼስ እዚህ ጋር እሳት እየተቀጠለ እየመጣ ወደ አንቺ እዚህ ጋር አንቺ ቤት ልትሰሪ ወይም ሌላ ነገር ልታደርጊ መሯሯጥ የለብሽም። እዚህ ጋር ልጅሽ እየሰመጠ ከሆነ ልጅሽን ነው የምታወጪው። እንደዛ መደረግ አለበት። በጣም positive ነገሮች፣ ብዙ positive ነገሮች ተሰርተዋል። እኔ የማልጠብቃቸው በዚህ ለውጥ ውስጥ። ነገር ግን አሁንም priority መስጠትና ሰዎች ለውጡን በጥርጣሬ እንዲያዩ የሚያደርጉ ነገሮች መስተካከል አለባቸው። ቅድሚያ የሚፈልጉ ነገሮች ቅድሚያ ማግኘት አለባቸው። ተቋማት መገንባት አለባቸው። የፍርድ ቤትን ትዕዛዝ የሚያስከብር መሆን አለበት። እንዳልኩት ለውጥ ያስፈለገው ብዙ ጋዜጠኞች ይታፈኑ ስለነበሩ፣ ብዙ ሰዎች በሚናገሩት ይፈረጁ፣ ይከሰሱ፣ ይሰደዱ፣ ይታሰሩ፣ torture ይደረጉ ስለነበረ፣ ብዙ ሰዎች በፍርድ ቤት እነሰየን ጨምሮ ሲለቀቁ በፖሊስ እየተያዙ ታሰሩ ስለነበረ፣ ፍርድ ቤት መጫወቻ ስለነበረ ነው ለውጥ ያስፈለገው እንጂማ ባለስልጣናትንና እንትንማ መብት የሚያስከብር ሕግ ጠፍቶ አያውቅም። በታሪክ ውስጥ ብናያቸው በኃይለሥላሴም በደርግም በህወሓትም አሁንም የባለስልጣናት መብት የሚያስከብር ሕግ ስለጠፋ ስላልተከበረ የእነሱ መብት ስለተነካ አይደለም ለውጥ ያስፈለገው። ለውጥ ያስፈለገው ከስር ያለው እነኚህ ሰብአዊ መብቶች የመሪዎች እንዳውም ቢጎዱም ችግር የለውም ለህዝብ ሲሉ ያንን የእነሱ ፍሬ ያንን ማስከበር ነዋ። አየሽ፣
ገበያ ከወጡም በኋላ ለምን ተገመትኩ ማለት አይቻልም።
ያንን ማድረግ ነው ያለባቸው። ስለዚህ ምንድነው መደረግ ያለበት? ይሄ የሚደረገው ተቋማት መገንባት አለባቸው። መሪዎቹ፣ የለውጡ መሪዎች፣ ሚኒስትሮች ተቋሞቻቸውን ደፋ ቀናቸው መሆን ያለበት የሚታይ ነገር ለመስራት ብቻ መሆን የለበትም። ተቋሙ የሚኒስትሩ አደራጀት ጠንካራ እንዲሆን እና ቅድም እንዳልኩሽ ማንም ከተተው ማንም የሚፈጭ ወፍጮ እንዲሆን ተቋሞቻቸው ከሀዲዱ የማያፈነግጥ እንደፈለገው አሽከርካሪ የሚነዳው እንዳይሆን እዛ ላይ ነው መስራት ያለባቸው። ጠንካራ ተቋሞችን ሲሰራ ለውጡ ወደፊት ይራመዳል። ተቋም ተቋም ተቋም፣ እዚህ ሀገር የሌለው ተቋም ነው። ጠንካራ institutions መኖር አለባቸው። ትምህርቱንም በዩ፣ ፍትሁንም በዩ፣ የፖሊስ የጸጥታ ተቋሙንም በዩ፣ ሁሉም። So ይሄንን ጠንክረን በእርግጥ ጊዜ ሊፈልግ ይችላል። ከሰራን ጥሩ ደረጃ ልንደርስ እንችላለን ነው የምለው።
ይበቃናል አይመስሎት? ተመልካቾቻችን ስትከታተሉ የነበረው ሳምንታዊ የእንነጋገር ፕሮግራማችን ስትከታተሉ የነበረውን ይመስላል። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ሳምንት በተመሳሳይ ከሌሎች እንግዶች ጋር እዚሁ ስቱዲዮ እስከምንገናኝ ድረስ በእኔ በኩል ዛሬውን እዚህ ላይ ጨርሰናል። ጤና ይስጥልኝ።